ጥቂት ይበቃል አለ ክርስቶስ። ሰንበት ሽራችሁ አትስሩ፣ ጥቂት ይበቃል። ጾም ገድፋችሁ አትብሉ፣ ጥቂት ይበቃል። ለመብላትም ጥቂት ይበቃል፣ ለመስራትም ጥቂት ይበቃል። ገንዘብ ሀብት ለማግኘትም ጥቂት ይበቃል። ብራቸው ባንክ ተከምሮ ከሞት ያላተረፋቸው ብዙ ናቸው። በጥቂት ነገር ኖሮ በእግዚአብሔር በረከት የተጠሩ ደግሞ እጅግ ብዙ ናቸው። ስለዚህ ከየትኞቹ መሆን ይሻላል? የእግዚአብሔርን በረከት ተቀብለው ተመስገን ያሉት፣ ጥቂት ይበቃል ያሉት። በርካታ ሰዎች 24 ሰዓት ይሰራሉ። ከፍተኛ ገንዘብ አላቸው። ብራቸው እንዳይጎድል በየቀኑ እንዲጨምር ያስባሉ። ከዕድሜያቸው በላይ ብዙ ትውልድ የሚያኖር ገንዘብ ይዘው ግን በስስት እነሱ የጣፈጠ ሳይበሉ ይሞታሉ። ትሰርሒ ብዙኃ ወታስተዳልዊ ወኅዳጠ ያእክል። ማርታ የዚህ ማስተማሪያ ነበረች። ብዙ ትለፊያለሽ፣ የሚበቃው እኮ ጥቂት ነው። የዕለት እንጀራችንን ስጠን በሚለው ጸሎት ውስጥ እግዚአብሔር አዲስ ነገር በየቀኑ ይሰጣል። በነገራችን ላይ የዕለት እንጀራ ማለት ምን ማለት ነው? የዕለት እንጀራ ትኩስ እንጀራ፣ የዕለት እንጀራ አይምሮ ብሩህ የሚያደርግ እውቀት፣ የዕለት እንጀራ በሰው ፊት የሚያቆም ግርማ ሞገስ፣ የዕለት እንጀራ መንፈሳዊ ጸጋና ጥበብ፣ የዕለት እንጀራ ያልሻገተ የማይሻግት፣ ፍሪጅ ውስጥ አቀዝቅዘን እያሞቅን የማንበላው በየቀኑ fresh የሆነ የዕለት እንጀራ፣ ማለዳ ማለዳ አዲስ የሆነ አምላክ በሕይወታችን የሚያደርገው ተአምር የዕለት እንጀራ ነው። ሁል ጊዜ አዲስ ነገር የሚሰጥ፣ ማለዳ ማለዳ አዲስ የሆነ ታማኝነቱ ግሩም የሆነ እግዚአብሔር የዕለት እንጀራ ይሰጣል። ክብርና ምስጋና ለስሙ ይሁን። ስለዚህ ማርያምሰ ኀረየት መክፈልተ ሠናየ ዘኢየሐይድዋ፣ ማርያምስ የማይቀሟትን በጎ ዕድል መረጠች። ትዕግስትና ዝምታን ገንዘብ አድርጋ በክርስቶስ ፊት ስለተቀመጠች።